አንድ መረጃ የዮሐንስ ቧያለውንና አቶ ክርስቲያን ታደለን የተመለከተ መረጃ ወጥቶ ነበረ። በእነ አቶ ዮሐንስ ቧያለው መዝገብ ክስ የተመሰረተባቸው ተከሳሾች ለፍርድ ቤት ያቀረቧቸው ቅሬታዎች መፍትሄ ካላገኙ ችሎት እንደማይቀርቡ አስታወቁ ይላል። መረጃውን ያገኘነው ከቢቢሲ ላይ ነው። ተከሳሾቹ ይህን ያስታወቁት በዚህ ሳምንት አጋማሽ ጉዳያቸው ለሚታይበት ለፌዴራል ከፍተኛ ፍርድ ቤት ለሕገ መንግስትና ሽብር ወንጀል ጉዳዮች ችሎት በጽሁፍ ባቀረቡት አቤቱታ ላይ ነው። ባለፈው ረቡዕ ሐምሌ 9 ቀን 2017 ዓ.ም ለችሎት የቀረበውን አቤቱታ የፈረሙት በመዝገቡ የተካተቱ ሁሉም ተከሳሾች እንደሆኑ ነው የተገለጸው። ከአንድ ዓመት ከ9 ወራት በፊት በአቃቢ ሕግ በተመሰረተው ክስ ውስጥ 52 ተከሳሾች ያሉ ሲሆን ጉዳያቸውን በማረሚያ ቤት ሆነው እየተከታተሉ የሚገኙት ግን 16ቱ ተከሳሾች ብቻ ናቸው። ችሎቱ ባለፈው ረቡዕ የተቀጠረው የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ የሚገኙበት የክስ መዝገብ ላይ የአቃቢ ሕግን ምስክር ለመስማት ነበረ። ረፋድ ላይ ከመጋረጃ ጀርባ ሲሰማ የነበረው የአቃቢ ሕግ የመጨረሻ ምስክር የቀረበው በሁለተኛ ተከሳሹ አቶ ክርስቲያን ታደለ ላይ እንደነበረ የተከሳሾቹ ጠበቃ አቶ ሰለሞን ገዛኸኝ ተናግረዋል። ከመጋረጃ ጀርባ ያለ ምስክር አሰማም ሂደት ሊጀመር ሲል አቶ ክርስቲያን ታደለ በችሎት ውስጥ አልነበሩም የሚሉት ጠበቃው ከአዳራሽ ውጭ የነበሩትን ደንበኛቸውን ሲያናግሯቸው አሞኛል፣ ተገድጄ ነው የመጣሁት የሚል ምላሽ እንደሰጧቸውም ተናግረዋል። ጠበቃው አቶ ሰለሞን ከአቶ ክርስቲያን ታደለ በተጨማሪ ሌሎች ሶስት ተከሳሾችም ተገደን ነው የመጣነው ብለው ለችሎት መናገራቸውንም እንዲሁ ገልጸዋል። ጠበቃው የአቶ ክርስቲያንን መታመም ለችሎት ተናግረው ተለዋጭ ቀጠሮ እንዲሰጥ የጠየቁ ሲሆን አቃቤ ሕግ በበኩሉ ተከሳሹና ጠበቃቸው እዚሁ ስላሉ ምስክር ይሰማ የሚል ተቃውሞም እንዲሁ አሰምተው ነበረ። ለዚህ አቃቢ ሕግ ተቃውሞ በጠበቃው በኩል ተከሳሽ አቶ ክርስቲያን ታደለ በአግባቡ የቀረበባቸውን ክስ የመከላከል መብት ስላላቸው ሕመማቸው ደግሞ ይህንን የመከላከል መብት የሚያጣብብ ነው የሚል መከራከሪያ መቅረቡም ተገልጿል። ችሎቱም የግራ ቀኙን ክርክር ከሰማ በኋላ የመጨረሻውን ምስክር ለመስማት ለሚቀጥለው ሳምንት ረቡዕ ሐምሌ 16 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። ተለዋጭ ቀጠሮ ከተሰጠ በኋላ አንደኛው ተከሳሽ የሆኑት አቶ ዮሐንስ ቧያለው አቤቱታ አለን ብለው በጽሁፍ የተዘጋጀ አቤቱታቸውን ለፍርድ ቤት ማቅረባቸውን ጠበቃቸው ተናግረዋል። ይህም አቤቱታ ተከሳሾቹ ከነገ ዛሬ የፍትህ ሂደቱ ይሻሻላል ብለን ብንጠብቅም በተከሳሾች ላይ ሰፊ የመብት ጥሰትና በደል እየተፈጸመብን ይገኛል ሲሉ ገልጸዋል። በችሎቱ ላይ ያለንን ቅሬታ ስለመግለጽ በሚል ጉዳይ የቀረበው አቤቱታ ተከሳሾቹ ከአያያዛቸው ጀምሮ እስከ ምስክር አሰማም ድረስ አሉ ያሏቸው ችግሮችንም እንዲሁ ዘርዝረዋል። ችሎቱ ሙሉ በሙሉ ለመንግስትና ለገዢው ፓርቲ ወግኗል የሚል ክስ ያቀረቡት ተከሳሾቹ በእኛ ተከሳሾች ላይ ያልተቋረጠ ጫናና ይሉኝታ ቢስ ውሳኔዎችም በተደጋጋሚ ፈጽሞብናል የሚል ክስ በችሎቱ ላይ እንዲሁ አቅርበዋል። አቤቱታ አቅራቢዎቹ በፍርድ ቤቱ ተፈጽመው ያሏቸውን እስር እንዲሁም ኢፍትሐዊ ውሳኔዎች በዝርዝር በአቤቱታቸው ላይ እንግዲህ አስፍረዋል። ክስ ከመመስረቱ በፊትም ለወራት በወታደራዊ ካምፕ መቆየታቸውን ያስታወሱት ተከሳሾቹ ፍርድ ቤት ከቀረቡ በኋላ ፍርድ ቤቱ አጋቾችን በሕግ ተጠያቂ እንዲያደርግና እገታን መዳኘት እንዲያቆም ያቀረቡትን ጥያቄ ቸል በማለት እገታን ሕጋዊ አድርጓል ሲሉም ወቅሰዋል። ከዚህ በተጨማሪም በዋስትና የመከራከር መብታቸውን ያለ በቂ ምክንያት ሙሉ በሙሉ በመገደብ ተከሳሾችን በተራዘመ እገታ በማቆየት የተከሳሽን ጥቅም ብቻ አረጋግጧል የሚል ቅሬታቸውንም እንዲሁ አቅርበዋል። ተከሳሾቹ ፍርድ ቤት የደረሰብንንና በገለልተኛ አካል የተረጋገጠ ከፍተኛ የሰብአዊ መብት ጥሰት እንዳላየ አልፎታል ሲሉ የሰብአዊ መብት ጥሰትን የተመለከተ አቤቱታም እንዲሁ አቅርበዋል። በፍርድ ቤቱ ትዕዛዝ መሰረት የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ የሰብአዊ መብት ጥሰትን በተመለከተ ያቀረበውን ሪፖርት ከ9 ወራት በፊት ለፍርድ ቤቱ ማቅረቡ እንዲህ ይታወሳል። ኮሚሽኑ በሪፖርቱ ተከሳሾቹ በተለያዩ የሰብአዊ መብቶች ጥሰቶች መጋለጣቸውን ለማመን በቂ ምክንያት መሰረትም መኖሩን ገልጾ ነበረ። እንግዲህ ኢሰመኮ በ21 ገጾች ባዘጋጀው በዚህ ሪፖርት ላይ የሰብአዊ መብቶች ጥሰት በፈጸሙ የጸጥታ አካላት ላይ በሙሉ የተሟላ የወንጀል ምርመራ በማድረግ ሕጋዊ ተጠያቂነት እንዲረጋገጥ ምክረ ሀሳብ አቅርቦ ነበረ። ተከሳሾች ፍርድ ቤቱ ይህንን የኮሚሽኑን ሪፖርት አፍኖ በመያዝ ውሳኔ ሳይሰጥበት ቀርቷል የሚል ቅሬታቸውን ነው እንግዲህ በዚህ አቤቱታቸው ላይ ያቀረቡት። ከዚህ በተጨማሪም ተከሳሾቹ በማረሚያ ቤት፣ በፌዴራል ፖሊስና በደህንነት አካላት የሚደርሱባቸውን ተደጋጋሚ ጥቃትና የሰብአዊ መብት ጥሰት ለፍርድ ቤቱ ቢገልጹም ችሎቱ ምንም ምላሽ ሳይሰጠን አቤቱታውን አዳፍኖታል ሲሉ ወቅሰዋል። ተከሳሾቹ ጠቅላይ ፍርድ ቤት አቃቢ ሕግ ያቀረበው ክስ ትክክል አለመሆኑን አይቶ አሻሽሎ እንዲያቀርብ በይግባኝ የሰጠውን ብያኔ የስር ፍርድ ቤቱ ተቀባብቶ አልፎታል ሲሉ ከቀረበባቸው ክስ ጋር የተያያዘ ቅሬታቸውንም እንዲሁ አሰምተዋል።
አቤቱታ የቀረበበት ሌላኛው ጉዳይ ደግሞ የአቃቤ ሕግ ምስክሮችን የተመለከተ ነው። ፍርድ ቤቱ የተከሳሾች መብትን በመተላለፍ የክስ መዝገቡ ላይ የቀረቡ የአቃቤ ሕግ ምስክሮች ዝርዝርና ማንነት እንዳይገለጽ አቃቤ ሕግ ያቀረበውን ጥያቄ በመቀበል የተከሳሾችን መብት አጣቧል የሚል ወቀሳ በተከሳሾች በኩል ቀርቦበታል። በተጨማሪ ምስክሮቹ ጥበቃ የሚያስፈልጋቸው መሆናቸው በአቃቤ ሕግ ቢገለጽም እስካሁን ችሎት ፊት የቀረቡት ምስክሮች የመከላከያና የፌዴራል ፖሊስ አባላት የሆኑና ልዩ ጥበቃ የሚያስፈልጋቸው አለመሆናቸውን እንደታዘቡ ተከሳሾቹ በአቤቱታቸው ላይ እንዲሁ ጠቁመዋል። በአቤቱታቸው መደምደሚያ ላይም እንዲሁ ፍርድ ቤት ትክክለኛ ፍትህ ለመስጠት አለመቻሉን እንረዳለን ያሉት ተከሳሾቹ በሂደትም የመሻሻል ጭላንጭል ቢኖር እድል ለመስጠት እስካሁን የፍርድ ሂደቱን ሲከታተሉ መቆየታቸውንም ገልጸዋል። አክለውም የጠቀስናቸው ችግሮች እስካልተቀረፉ ድረስ በዚህ ችሎት ቀርበን ለመዳኘት ዝግጁ አለመሆናችንን እንገልጻለን ሲሉ አቋማቸውን በአቤቱታቸው ላይ እንዲሁ አስታውቀዋል። ጠበቃ ሰለሞን የችሎቱ ዳኞች አቤቱታውን ካነበቡ በኋላ ይሄ አቤቱታ ችሎት አንቀርብም የሚል ነው፣ ስለዚህ ይህንን አንቀበልም፣ በዳኞች ላይ ተቃውሞ ካላችሁ ዳኞች ይነሱልን ማለት ትችላላችሁ ብለው አቤቱታውን መልሰዋል ብለዋል። ይህን ጊዜ ነው እንግዲህ አቶ ዮሐንስ ቧያለው አቤቱታችን ቅሬታችንን አይታችሁ እንድትፈቱልን ነው፣ ከዚህ በኋላ ችሎት አንቀርብም ያልነው ቅሬታችንን የማይፈታ ከሆነ ነው ማለታቸውን እንዲሁ ጠበቃው ገልጸዋል። ሶስተኛ ተከሳሽ ሆነው የቀረቡት የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ካሳ ተሻገር በበኩላቸው ችሎት አንቀርብም የሚለው አቋም የመጨረሻ ድምዳሜ ሳይሆን ቅድመ ሁኔታ ነው፣ እዚያ ላይ የተቀመጡት ነገሮች መቀረፍ አለባቸው ማለታቸውንም እንዲሁ አክለዋል። የተከሳሾቹ ጠበቃ አቶ ሰለሞን ከዚህ በኋላ ችሎቱ አቤቱታውን ተቀብሎ እንግዲህ አቤቱታውን ተቀብሎታል። እንግዲህ በቀረበው ቅሬታ ላይ ብይን ይስጥ አይስጥ የሚቀጥሉት ችሎቶች ላይ ነው የምናየው ሲሉ ተናግረዋል። አቃቢ ሕግ በነ አቶ ዮሐንስ ቧያለው ላይ የመሰረተው ክስ የወንጀል ሕጉን እንዲሁም የሽብር ወንጀልን ለመቆጣጠርና ለመከላከል የወጣውን አዋጅ በመተላለፍ የተፈጸመ ወንጀልን የሚመለከት ነው። የአቃቢ ሕግ የክስ ሰነድ ተከሳሾቹ የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ ተሰብስበው ተደራጅተዋል ሲል ይከሳል። እንግዲህ ከዚህ ከነ አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ እንዲሁም አቶ ካሳ ተሻገር ክስ ጋር ተያይዞ የሽብር ክስ እና እንዲሁም ደግሞ የፖለቲካ ፍላጎትን በኃይል የማስፈጸም የሚሉ ክሶች ነው አብረው የሚነሱባቸው። ይሄ ክስ እንግዲህ ምናልባት ከፋኖ ጋር ግንኙነት አላቸው ከሚል መነሻም የመነጨ ሊሆን ይችላል። ግን ፋኖ አሁን በዚህ ደረጃ ከነ ዮሐንስ ቧያለው ከነ አቶ ክርስቲያን ታደለ ጋር ህብረት ፈጥሮ እንደው አንዳች ፖለቲካዊ ግቡን ለማሳካት የሚያስችል ደረጃ ላይ ያለ አካል ነው ወይ የሚል ጥያቄ ካነሳን የነ ይልቃል ጌትነትን ንግግር ለሰማ ሰው በዚህ ደረጃ ይጠረጥራቸዋል ብዬ አላስብም። ምክንያቱም ከሰሞኑ የሰማነው የኢንጂነር ይልቃል ጌትነት አባባል እስቲ እንተዋቸው አይነት፣ ፋኖቹን በቃ እንተዋቸውና እስቲ እኛ ላይ እናተኩር ወይ ደግሞ ቦታውን እንልቀቅ፣ እኛ መምራት አለብን የምንል ሰዎች የሚል ንግግር ሲናገሩ ነበር። እስኪ ጥቂት እንስማ የእሳቸውን ንግግር ጥቂት ሰምተን እንመለስና ሌላም ደግሞ የአቶ ታዬ ቦጋለ ንግግር አለ። እሱንም ወደ በኋላ ጋብዛችኋለሁ። እስኪ የኢንጂነር ይልቃል ጌትነትን ጉዳይ ትንሽ እንከታተለውና ተመልሰን ስንመጣ አንዳንድ ነገሮች እናነሳለን። አብራችሁን ቆዩ።
ባሉባልታና በ social media የተለየ አመለካከት ያሉ ሰዎችን ማስተማር ነው ያለብን ወይስ ብቃት ያለውን ሰው ወደኋላ አድርገን ለነዛ ላሉባልተኞችና በስራ ማስተማር ለሚገባን ሰዎች ብለን merit ን ወደኋላ እያደረግን ለ social media እና ለአካባቢያዊነት የበለጠ ቦታ ሰጥተን መፍትሄ ከፈለግን ነው ወደፊት የምንሄደው? አየሽው አይደለም? ይሄ እንትኑ የትኛው ነው pillar? ዋና ጉዳይ አማራ መሪ ያስፈልገዋል። አማራ በእውነት ላይ የተመሰረተ ንግግርና ደፋርነት ያስፈልጋል። ማድበስበስና ማለባበስ ተንኮል ሲሸፋፈን ይፋፋል፣ ንፋስ ሲገባው ይደርቃል። ስለዚህ ያንን ተንኮልና አሉባልታ በዘዴ አልፋለሁ ብለሽ merit ን subordinate ካደረግሽ ይሄ ሰውዬ እንዴት ነው የሚሰማው? እስቲ አሁን እንደው ዝም ብለሽ ዘመነን ሆነሽ አስቢ አይደለም? ወይም የዘመነን ተከታዮች ዘመነ ችሎታ አለው ብለው ያምናሉ አይደለም? ዘመነ ባሳየው ሁኔታ ጎጃም አካባቢ relatively ጥሩ ችሎታ መጥቷል ተብሏል አይደለም? በራሱ በደጋፊዎቹና ጎጃም አካባቢ ባለው ጦር ላይ ነጋዴዎችም ቢሮክራሲ ውስጥ ያሉ ሰዎችም ምኖችም አምነውታል እንበል አይደለም? እሱን እነዛ ስለሚቀየሙ ብለሽ ወደኋላ ብታረጊው ትግሉን ጠቀምሽው ነው የሚባለው ወይስ ትግሉን ጎዳሽው ነው የሚባለው? እነዛም ማስተማር ነው ትክክለኛው ዘዴ የሚሆነው ወይስ ሰርቶ ያሳየውን ሰው ወደኋላ መውሰድ ነው ትክክለኛው መንገድ?
ስለዚህ ይሄ በድፍረት መነገር ያለባቸው፣ እንደውም ይሄ እያሸማቀቁ ችሎታ ያለው ብቃት የሌለው ሰው ብልግናና ማፍረስ እንደ ችሎታ ይቆጠራል ማለት ነው። እንደዛ ከሄድን ማለት ነው። በትክክል ብቃት አለኝ አንተ አትችልም ከሆነ አንድ ነገር ነው። ያንን ግን በሂደት ማስተማር፣ ብቃትንም ደግሞ compromise ሳያደርጉ ከሄዱ አንድ ነገር ነው። ብቃትንም compromise ሳይደረግ ለምሳሌ ይህንን ማለፍ የሚቻልበት መንገድ ካለ አንድ ነገር ነው አይደለ? Equivalent የሆነ ብቃት ያለው ሰው እሱንም ስሜቱን በማይጎዳ ሁኔታ ከሆነ እንጂ ሊሞት የሄደን ሰውዬ እነንትና ስለሚያኮርፉ አንተን አሁን አንመርጥህም ከተባለ እንዴት ነው የሚሞተው ይሄ ሰውዬ? እስቲ ዝም ብለሽ ሰው ሁነሽ አስቢ ውስጥ። እነንትና ስለማይወዱ ነው። ደግሞ argument ኡ ምንድነው? እነንትና ስለማይወዱ የሚሞትበትን ዓላማ እነንትና ስለማይወዱት ወደፊት የመምጣትና ራዕይህን እውን ለማድረግ እድል አታገኝም ሲባል አንድ ሰው ምን ማለት ነው? እና ይሄንን እንደ ቀላል ነገር ሰው የሚያወራው ደግሞ እኮ በትናንሽ ነገር ሁሉ የምንጣላ ሰዎች ነን እኮ። ለስልጣን ብለን ድርጅት የምናፈርስ፣ ተማምነን አንድ ነገር መስጠት ማለት ምን ችግር አለው ስንል በጣም ይገርመኛል። ለዚህም ሆነን ደግሞ ብዙ ጊዜ ስናበላሽ ኖረን ካልመራን ብለን የምንል ሰዎች ነን እኮ ደግሞ እንደዛ የምንለው። እና ይሄ ሰውነትንም አንርሳ ነው በቃ። ያንን በሳተ ሁኔታ ስለምንፈልግ ነው ሁልጊዜ መፍትሄ የምናገኘውና ዜሮ ላይ የተቀመጥነው ጸረ ፖለቲካ የሆነ አመለካከት ስላለን። በፖለቲካ ውስጥ power struggle ሁሌ given ነው። ያ ደግሞ balance መደረግ ያለበት ያንኑ ሳይንሳዊ የሆነውን ነገር ተከትሎ ዓላማውን ይዞ በሂደት የሚያጋጥሙ ታክቲኮችን compromise ማድረግ እንጂ ዓላማን ለታክቲክ ብሎ compromise ማድረግ ከሆነ ዘዴው ዓላማውን ቀደመው ማለት ነው፣ ስህተት ነው የኔ መከራከሪያ። ያም ሆኖ እያለ ደግሞ ማዚ እንደው ሸክሙን ለማቅለል አንዳንድ ነገር፣ በተለይም ደግሞ ይሄ በጣም ቁስል አለብን ብለው ለተናገሩት ነገር እንደው መፍትሄ መስጠት ያለብን በአንድ ወይም በሌላ መንገድ ከአንዳንዶቹ በስተቀር ለዚህ ለአማራ nationalism መፈጠርና ንቅናቄ ሆኖ የመጣው የድርጅት ፖለቲካ ባለመስራቱና elite ኡ የራሱን የቤት ስራ ባለመስራቱ መሆኑን ማወቅ አለብን። እና ከወደቅ ሌሎች ሰዎች ደግሞ በዘመናቸውና በጊዜያቸው እንዲሞክሩ እድሉን መስጠትም አለብን። አይደለ? በተለያየ ምክንያት ሰው እኮ ምንም ይሁን ምን fresh mind, new blood ያስፈልጋል ብሎ እንኳን እድል ይሰጣል እኮ successful የሆነ ሰውም እንኳ ማለት ነው። እኛ ደግሞ በተለያየ መንገድ ይሄ ንቅናቄ የተፈጠረው በስራችን በጊዜው ማድረግ የሚገባንን ስላላደረገ ነው ብዙ ሰው። አሁንም የተፈጠረ ንቅናቄ እኔ ባጠፋም እስከ ትናንትና ድረስ እስከ አብይ ድጋፍ ድረስ ጥፋተኛ ሁኜ ያ ንቅናቄ ቢፈጠርም አሁን ደግሞ ያንንም እኔ ነኝ መቆጣጠር ያለብኝ ማለት ልክ
እንግዲህ እንደሰማችሁት ኢንጂነር ይልቃል ጌትነት ጥፋተኛው elite ኡ ነው። እንዲህ አይነት የፖለቲካ ግብን በኃይል ለማሳካት even ሀሳብ መቅረብ የጀመረው፣ ሀሳብ ቀርቦም ደግሞ ተግባራዊ መሆን የጀመረው elite ኡ መንገድ ስላጣ ነው። እኔ እንደዛ ነው የተረዳኋቸው። መንገድ ስላጣ ነው። ይህንን ሀሳብ የሚያስፈጽምበት መንገድ ስላጣ ነው። ይህ self criticism ይመስላል አንዳንዴ ጉዳዩን ስታዩት እና መንገድ አጥቷል። እና የትጥቅ ትግል በኃይል ጉዳይን የማስፈጸም አማራጭ ብቸኛ አማራጭ ሆኖ መጣ አይነት ይመስላል። መብከንከናቸው ያንን ነው የሚነግረኝ እና የእኛ ስህተት ነው፣ የእኛ ስህተት ነው ካሉም በኋላ ደግሞ የተናገሩት ነገር አንዱ ምንድን ነው? ካልቻልን ካቃተን ለምንድን ነው ማንተወው? እኛ ካቃተን ሌላ ሰው መጥቶ ደግሞ እድሉን እንዲሞክር ለምንድን ነው ማንተወው? Or ጉዳዩ ለራሳቸው ለፋኖቹ ለምንድን ነው ማንተወው? Elite ኡ አካባቢ ችግር አለ። እንደውም የነበረን ጥፋት ለማካካስ፣ የነበረን ጥፋት ማለት ከመንግስት ጋር አብረው የሰሩትን ጥፋት ለማካካስ አሁን መሪ መሆኑ የትግሉ መሪ ለመሆን የመጡ አሉ። ያንን ለማካካስ እዚህም መሪ መሆን የፈለጉ no፣ እዛም መሪ እዚህም መሪ መሆን አይቻልም። እኔ መሪ ካልሆንኩኝ ትግሉን ካልመራሁት የትም አይደርስም የሚል እሳቤ ልክ አይደለም። So ልንተውላቸው ይገባል። አሁን የመሰላቸት አይነት ነገር ነው ያየሁባቸው ኢንጂነር ይልቃል ጌትነት ላይ። በቃ ለፉ፣ ጣሩ፣ አንድ የሆነ ነገር ማሳካት ፈልጓል፣ ግን አልሆነም። So የተውት፣ በቃ ተውት፣ ከቻሉ ያድርጉት እነዛ ፋኖቹ፣ ካልሆነ እኛ እንተዋቸው ወይ ሰውን ቀይር።
I think ይሄ እነ ገዱ አንዳርጋቸውን ይመለከት ይሆን አላቅም። ገዱ አንዳርጋቸው ናቸው እንግዲህ ከመንግስት ጋር እስኪጣሉ ድረስ የመንግስት ወገን ነበሩ። ስለ ፋኖም negative ነገሮች ይናገሩ ነበረ። ሰማው አንዳንድ ጊዜ ከመንግስት ጋር ከተጣሉ በኋላ ነው pro ፋኖ ሆኖ የመጡት። ከዛ በተለያዩ አማራጮች ፋኖን መምራት ይፈልጋሉ፣ ትግሉን መምራት ይፈልጋሉ የሚል ጥያቄ ከሚነሳባቸው elite ኦች መካከል አንዱ እሳቸው ስለሆኑ እሳቸውን ይመለከት ይሆን የኢንጂነር ይልቃል ጌትነት ትችት? ከራሳቸው ባለፈው ራሳቸውንም እየተቹ ነው ብዬ አስባለሁ። ከዛ ባለፈ እነገዱን የሚመለከት ይሆን የሚል ጥያቄም እንዲፈጠርብኝ አድርጓል። So ይሄ እንደዚህ እንዲህ መፈረካከስ ላይ ያለ መፈረካከስ in a sense እዛው ፋኖ መካከልም elite ኡ መካከልም መፈረካከስ ላይ ያለ ፋኖ እንደው ከነ ዮሐንስ ቧያለው ከነ ክርስቲያን ታደለ ጋር አንዳች ግንኙነት አለው ብሎ መጠርጠር ይቻላል ወይ የሚል ጥያቄ ለማንሳት ነው። አቶ ታዬ ቦጋለ ከሰሞኑ የተለያዩ ነገሮችን እየተናገሩ ነው። ምነካቸው አቶ ታዬ ቦጋለ የሚያስብሉ ነገሮችን ሲናገሩ እየሰማናቸው ነው። ትላንት ከትላንት ወዲያ እርግጠኛ አይደለሁም፣ አንድ ፕሮግራም አዲስ አበባ ክልል ከተማ ውስጥ እንዲህ አይነት ጠልነት አለ የሚል ነገር መናገራቸውን አንስተን ፕሮግራም መስራታችንን አስታውሳለሁ። አሁን ደግሞ ስለ ፋኖ መናገር ጀምረዋል። ፋኖ እቅድ አውጥቶ ለመዝረፍ እቅድ አውጥቶ ከብት ለመዝረፍ እቅድ አውጥቶ የሚንቀሳቀስ ኃይል ነው፣ እንዲህ ነው እንዲያ ነው የሚል ንግግር መናገር ጀምሯል። አሁን ስለ ፋኖ የትኛውንም አቋም መውሰድ ይችላሉ። ፋኖ ማለት ይሄ ነው ብሎ ማመን ይችላሉ። የአማራ ትግል እንዲህ ነው ብሎ ማመን ይችላሉ። መብታቸውን የሚከለክላቸው የለም። ግን የእሳቸው ጉዳይ አሁን ከፋኖ ጋር አያይዘን የምናነሳው ፋኖን ወደ መናገር ስለመጡ አያይዘን ማንሳት ያለብን ጉዳይ ምንድን ነው? Attention seeker የመሆን እንቅስቃሴ እያየሁባቸው ነው። ታስታውሱ ከሆነ የኢራንና የእስራኤል ጦርነት ጊዜ እስራኤልን ደጋፊ ሆነው አሁንም ድረስ ባንዲራ አላቅም ለምን እንደሆነ የኢትዮጵያ ባንዲራ አለ ከጀርባቸው፣ የአሜሪካ ባንዲራ አለ፣ የእስራኤል ባንዲራ አለ። እነሱን አድርገው ኢራን እንደዚህ ሆነ ማለት ተራ ጨዋታ። እኔ አሁን ተራ የምለው ጨዋታውን ለምንድን ነው? ከአቶ ታዬ ቦጋለ personality የማይጠበቅ ማለት ነው። አቶ ታዬ ቦጋለ okay እሺ እኛ at face value ከምናየው ውስጥ ማንነታቸውን ስለማናውቅ ወይ ደግሞ እኔ እንዲህ ነኝ ብለው ከነገሩን የታሪክ ምሁር ነኝ ከማለታቸው አንጻር፣ የታሪክ መምህር እንደነበሩ ከመስማታችን አንጻር፣ በተለያዩ መድረኮች ላይ ምንም እንኳን ተደጋጋሚ ቢሆንም ሌላ ነገር አያውቁም እንዴ አቶ ታዬ ቦጋለ እስክንል ድረስ ሁሌ ስለ ቦረና ምርቃት የሚያወሩ ቢሆንም፣ ሁሌ ስለ አፄ ዮሐንስ ጥፋት የሚያወሩ ቢሆንም፣ አስታውሳለሁ አንድ ጊዜ አንድ መድረክ ላይ ከመጋቢ ሐዲስ እሸቱ አለማየሁ ጋር አንድ መድረክ ላይ ተገናኝተው ነበር። So መጋቢ ሐዲስ እሸቱ አለማየሁ እኔ አፄ ምኒልክን ለማሞገስ አፄ ዮሐንስን መስደብ የለብኝም የሚል argument አንስተው ነበረ። አቶ ታዬ ቦጋለ ደግሞ አፄ ዮሐንስን በመተቸት ይታወቃሉ። So እንዲህ ይጣሉ ምናምን ነበር። ሁሌ አፄ ዮሐንስን በመተቸት፣ ሁሌ የቦረና ምርቃትን በመመረቅ፣ ሁሌ እንደዚህ እስከ ቅድመ አያት እስከ ምን ምን ስምን በመጥራት ብቻ ስለተወሰኑ ነው የተደጋገመ ሀሳብ ነው የምለው። ግን ምንም የተደጋገመ ሀሳብ ቢሆን የሆነ substance እንዳለው ሰው የምንረዳቸው የነበሩት ሰው አሁን እንዲህ አይነት ጨዋታ ገብተው ስናይ ተራ ነው ለማለት እንገደዳለን። መያዝ የሚችሉትን አቋም መያዝ መብታቸው ቢሆንም ካለው የፖለቲካ ገበያ ውስጥ ይሄ ነው የሚያዋጣኝ ብለው መውሰድ ሙሉ መብታቸው የሳቸው ቢሆንም ግን attention seeker የመሆን ተራ ጉንጭ አልፋ ክርክሮች ውስጥ የመግባት ጉዳይ እናይባቸዋለን። አሁን አሜሪካ ማናት እስራኤልና ኢራን ባደረጉት ጦርነት ውስጥ ኢራንን የሚደግፉ ሰዎችን ማናደድ ነበር የያዙት። ማናደድ ጉዳዩን እንደ ታሪክ ባለሙያ ታሪካዊ ሀቆችን እያነሱ ሞክረዋል። I know ግን ድምዳሜያቸው እንደዛ ስላልነበረ ነው። ታሪካዊ ሀቆችን እያነሱ ከዚህ አንጻር ከዚህ አንጻር ቢታይ ኢትዮጵያ እንዲህ አይነት stand ብትይዝ የሚሉ ምክር ሀሳቦችን እንዲያቀርቡ የምንጠብቃቸው ሰው ናቸው። እንግዲህ ኢራንን የሚደግፉ ሰዎችን ሲያብጠለጥሉ፣ ሲያንቋሽሹ live ላይ ባሉበት ሰዓት ለሚቀርብላቸው ጥያቄ መልስ የሚሰጡበት መንገድ እንዴት አይነት እንደነበረ ምናምን። ከዛ ደግሞ መጡና pro መንግስት ሆኖ አሁን ያሉበት መንገድ እንደዛ ነው። ከዛ አዲስ አበባ ውስጥ አማራ ጠልነት አይደለም ኦሮሞ ጠልነት ነው ያለው ማለት ጀመሩ። አሁን ደግሞ ፋኖ እንደዚህ አይነት ነው። የትኛውንም አቋም መያዝ ቢችሉም መብታቸው ቢሆንም ግን የሆነ I don't know ለምን እንደሆነ እንደፈለጉት አላቅም፣ ግን attention ኑን እየፈለጉት ያሉ ይመስላል። ረጅም ጊዜ ዝም ብለው ነበር። በጣም ለረጅም ጊዜ ወይ settle እስኪያደርጉ ሊሆን ይችላል። I don't know፣ ግን የሆነ አይነት ዝምታ ውስጥ ነበሩ። አሁን ደግሞ እንደ አዲስ ተነስተው attention ፍለጋ የጀመሩ ይመስለኛል። እንዲህ እንዲህ አይነት ነገሮች አሉ በፋኖ ዙሪያ የሚነሱ። ቪዲዮቹንም የጋበዝኳችሁ ለዛ ነው። የአቶ ታዬ ቦጋለንም እንዲህ አስከትዬ ደግሞ ጋብዛችኋለሁ ማለት ነው።
ፋኖ ኢትዮጵያዊ ስነ ልቡና ያለው አይደለም፣ በጭራሽ አይደለም። ተቸካይ ነው። ይቅርታ አድርጉልኝ፣ ቆሞ ቀር ነው። ምንም አይነት የለውጥ አመለካከት፣ የለውጥ አስተሳሰብ የሌለው ቡድን ነው። ዝም ብላችሁ ስትመለከቱት ሁልጊዜ ተመሳሳይ መፈክር ነው የሚይዘው። የሚያነሳው ተመሳሳይ ማንቋረር ነው። የእንቁራሪት ቁርቁርታውና የእንጭራሪት ጭርጭርታው ብትሰሙት የምን ዘፈን ሁሌ አበባ ምንድን ነው? ሁሌ አበባዬ ነው አበባዮሽ ነው የሚባለው ወይስ ሁልጊዜ አበባዬ? የሞኝ ዘፈን ነው። ሁልጊዜ አበባዬ የሚሉት ነገር አለ እና እነዚህ ሰዎች ሀሳባቸው ከጦርነት ውስጥ አይወጣም። እንደው ልጆቻችሁን አደራ በልጅነት ዶክተር እንዲሆኑ የተለያየ አይነት ነገር እንዲሆኑ አድርጉ እንጂ እንትን እያላችሁ አታሳድጓቸው። ቡቡቡቡቡቡ ዘራፍ አካኪ ዘራፍ እምቢ ብሎ እንዲ ወንዱ በዚህ ወጥቶ በዚህ ዘራፍ አካኪ ዘራፍ፣ የወንዱ ልጅ እንደዚህ የጎበዝ ወዳጅ ታስታውቃለች፣ ዳር ላይ ቆማ በለው ትላለች፣ የፈሪ ወዳጅ ታስታውቃለች፣ ከማል ወጣ ተውሽሽ ትላለች። ይኸውልህ ከጦርነት ዝም ብለህ ሄደህ አትማገድ ምትል ዛሬ የፈሪ ወዳጅ አይደለችም፣ የጀግና ወዳጅ ናት። አትማገድ። ዛሬ በየት በኩል ሄደን የማንን በግ እንስረቅ፣ የማንን ከብት ዛሬ እንዝረፍ። ምስኪኖች ካህናት ምናምን ሳይቀሩ በቃ እና ሰልፍ ወጥተው ደክመዋል። ሰው በቃ በጣም ሰልፍ ራሱ ሲወጣ ፊቱ ላይ የምታነቡት ነገር አለ። የዚህን ህዝብ ችግር ማቃለል ነው የሚገባው። የማንን በግ ዛሬ እንስረቅ፣ የበግ ዘረፋ ስትራቴጂ ይቀይሱና ከዛ አምጣ ይሉታል።